ዛሬ የጨዋታ ቀን ነው። ውድ አድማጮቻችን፣ አርሰናልና ፒኤስቪ የሚያገናኝ ነው። በብዙ ምክንያቶች ተጠባቂ ያደርገዋል። መድፈኞቹ ዛሬ ለሚፋለሙት ወይ እንግዲህ የዘንድሮ ውድድር ዓመት ወሳኝ ጨዋታ ነው ማለት ይቻላል። ምክንያቱም በዚህ ውድድር ላይ መቆየት መድፈኞቹ የህልውናቸውን ማቆየት ነው። At least በዘንድሮ ውድድር ዓመት ዋንጫ ሊያገኙበት የሚችሉበት እድል ሊኖር የሚችለው በዚህ ዋንጫ እስከሆነ ድረስ at least እስከ ግማሽ ፍጻሜም እስከ ሩብ ፍጻሜ ለማለፍ ፒኤስቪ ማሸነፍ ግድ ይላቸዋል። አርሰናል 45% የማሸነፍ እድል ተሰጥቶታል። እንግዲህ ይህ ቡድን ጠንካራ ፍልሚያን ያደርጋል ተብሎ ይጠበቃል። አርሰናል በቻምፒዮንስ ሊጉ ዝቅተኛ xG የሚመዘገብበት ነው። ዝቅተኛም shoot የሚመዘገብበት ነው። ጠንካራ ተከላካዮች አሏቸው። የነ ገብርኤልና የነ ሳሊባ ጥምረት የት ያደርሳቸዋል? መድፈኞቹ ባለፉት አምስት ጨዋታዎች ላይ ሁለት ጎሎች ብቻ ነው የተቆጠሩባቸው። 13 ጎሎችን አስቆጥሯል። ስፖርቲንግ ሊዝበን፣ ሞናኮ፣ ዳይናሞ ዛግሬብ፣ ጅሮናን በተከታታይ ገጥመው ከነዚህ ቡድኖች ውስጥ ሁለት ጎሎችን ስፖርቲንግ ሊዝበን እና ሌላኛው ቡድን የሆነው ጂሮና ነው ጎሎችን ማስቆጠር የቻሉ። በጣም የሚገርመው ግን አርሰናል ይህ ብቃቱ በ2005 2006 አርሰናል በቻምፒዮንስ ሊጉ ፍጻሜ ደርሶ በባርሴሎና ሲሸነፍ ከዛ ከነበረው ቡድን ጋር የሚታወስ ነው። ያ ቡድን ጠንካራ መከላከል እንደነበረው በጣም የሚታወስ ነበር። የፒተር ቦስ ቡድን አምና አርሰናልን ገጥሞ ነበር፣ 4-0 በኤምሬትስ ተሸንፏል። ከሜዳ ውጭ 1-1 እንደተጠናቀቀ የሚታወቅ ነው። ነገር ግን ፒኤስቪዎች አርሰናልን ጥለው ማለፍ በጥሎ ማለፍ ጨዋታ ላይ በጥሎ ማለፍ ውድድሩ ላይ ያውቁበታል። ምክንያቱም በ2006 2007 የጥሎ ማለፍ ጨዋታ አርሰናልን በሜዳቸው 1-0 ከሜዳቸው ውጭ በኤምሬትስ 1-1 ወጥተው ጥለውት እንዳለፉ የሚታወስ ታሪካቸው ነው። መድፈኞቹ ይህንን ጨዋታ በማሸነፍ የዛን ጊዜውን ሽንፈት ይበቀሉ ይሆን የሚጠበቅ ነው የሚሆነው። ፒኤስቪ በጣም የሚታወቀው በምንድን ነው ካላችሁኝ በቻምፒዮንስ ሊጉ በጣም aggressive presser ናቸው፣ ወይም ደግሞ ኳስን በጣም ቶሎ ለመንጠቅ ጥረትን ያደርጋሉ። የአርሰናል ተከላካዮች ዛሬ በዚህ ጨዋታ ላይ ጠንካራ የሆነ የመከላከል አቅም እንዲኖራቸው የሚጠበቅ ነው የሚሆኑት። እንግዲህ 9 pass per defensive action አላቸው። ያ ማለት በእያንዳንዱ ኳስ ላይ መልሰው የመከላከል አቅማቸው ነው። በጣም ጠንካራ ነው። እንግዲህ በባየርን ብቻ ነው የሚበለጡት። ከዛ በፒኤስጂ የሚበለጡት ደግሞ ድሎችን መልሰው ከቀሙ በኋላ turnover በማድረግ ማለት ወደ እድል በመለወጥ ቀምተው ፕረስ አድርገው ፕረስ ካደረጉ በኋላ ኳሱን ቀምተው ወደ እድሎች የመለወጥ አቅማቸው ሲታይ እንግዲህ በፒኤስጂ በሊጉ ይበለጣሉ ማለት በቻምፒዮንስ ሊጉ ፒኤስጂ 30 ነው፣ ፒኤስቪ 25 ነው። የመድፈኞቹ ጠንካራ ብቃት ነው ምንድን ነው ካላችሁ ምንም ጥያቄ የሌለው የመከላከል አቅማቸው ነው። በቻምፒዮንስ ሊጉ ኢንተር ሚላን አንድ ጎል ብቻ ነው የተቆጠረበት፣ አርሰናል ሶስት ጎል ነው የተቆጠረበት። ነገር ግን ዝቅተኛ የሆነ expected goal በመሞከር አርሰናል አንደኛ ነው። 0.73 ብቻ ነው የተሞከረበት፣ 2.4 ነው on target የተሞከረበት። 63% ደግሞ clean sheet አስመዝግበዋል። በአምስቱ ጨዋታ clean sheet ማስመዝገብ ችሏል። በሶስቱ ጨዋታ ብቻ ነው ጎል የተቆጠረባቸው። ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ዛሬ ለአርሰናል የሞትና የሽረት ጨዋታ ነው። ይህንን ጨዋታ ማሸነፍ፣ ይህንን ጨዋታ አሸንፎ ወደ ቀጣዩ ዙር ማለፍ፣ ከአትሌቲኮ ማድሪድ እና ከሪያል ማድሪድ አሸናፊ ጋር መገናኘት የመድፈኞቹ ዓላማ ነው። ያስ ይሳካል ወይ? ዛሬ በፒኤስቪ አይንድሆቨን በፊሊፕስ ስታዲየም ፈተናዎቻቸውን የሚጀምሩ ይሆናል። ጠንካራ ፉክክር የሚጠበቅ ነው የሚሆነው። ማይክል አርቴታና ጁሊያን ቲምበር ጋዜጣዊ መግለጫቸውን ሰጥተዋል። ምን ምን ነገሮችን ተናገሩ? ምን ምን አስተያየቶችን ሰጡ? የምናደርሳችሁ ይሆናል። ይህ ያያ ስፖርት ነው። የእናንተው ውድ አድማጮቻችን ተመራጩ የስፖርታዊ መረጃዎችን የምታገኙበት ነው። ስለዚህ like፣ share፣ comment፣ subscribe ማድረጉን አትርሱ። ከ comment subscriber ኣችሁ ጋር join ማድረጋችሁን መቀላቀላችሁን አትርሱ። አድማጮቻችን እንግዲህ በሚገርም ሁኔታ የአርሰናልን performance በምናይበት ጊዜ ሚኬል አርቴታ ትናንት በጋዜጣዊ መግለጫው እንግዲህ በሶብሃም Reality Training Stadium ላይ በራሳቸው ማለት ነው በጣም ጥሩ የሚባል training እንደሰሩ ይታያል። ማይክል አርቴታና ኢታን ንዋኔሪ ተሸክሙት ትግልን ሲያደርጉ ይታይ ነበር። በጣም አሪፍ የሆነ ስሜት እንዳለ የሚጠበቅ ነው። እንግዲህ አርሰናል በሳምንቱ መጨረሻ በኤፍኤ ካፕ ውድድር አለመኖሩን ተከትሎ ጨዋታን አላደረገም። ጥሩ የሚባል ነው። እንግዲህ ፒኤስቪ በሳምንቱ መጨረሻ ጨዋታን አድርገው 2-1 ተሸንፎ ነው የመጡት። ስለዚህ በሊጋቸው ማለት ነው ያንን አርሰናል በደንብ የሚጠበቅበት ነው የሚሆነው። 3-2 ነው የተሸነፉት። ውድ አድማጮቻችን በጎሄድ ኤገልስ ነው የተሸነፉት። ኢታን ንዋኔሪ ዛሬ ሲሰለፍ በ17 ዓመት ከ348 ቀን የቻምፒዮንስ ሊግ ጥሎ ማለፍ ጨዋታ ላይ የተሳተፈው ተጫዋች ይሆናል። እንግዲህ በአርሰናል በፋብሪጋዝ የተያዘውን ሪከርድ እንግዲህ ፋብሪጋዝ በ39 ቀኖች የተሻለ ነው። ፋብሪጋዝ ባየርንን በ2005 በ17 ዓመት ከ309 ቀን ጨዋታ ማድረጉ የሚታወስ ነው። ወደ ታክቲካዊ እይታችን ከመሄዳችን በፊት ግን እስኪ ስለ ሚካኤል አርቴታ ትናንት በጋዜጣዊ መግለጫው ምን ምን ሀሳቦችን አነሳ የሚለውን እናንሳው። አድማጮቻችን እንግዲህ ሚኬል አርቴታ ብዙ ጥያቄዎች ቀርበውለታል። ምን ምን ሀሳቦችን አነሳ የሚለው እናድርሳችሁ። እንግዲህ ለውጦችን ለማምጣት እየሰራን ነው፣ ጥሩ ቀንና ጥሩ ጨዋታ እናሳልፋለን ብለን እናስባለን። ለጨዋታው በደንብ ተዘጋጅተናል፣ ጥሩ መሻሻሎችም ይኖሩናል በማለት አስተያየቱን ሰጥቷል። በውድድር ዓመቱ መጀመሪያ ላይ ለሁሉም ክፍት ነበር ይህ ቻምፒዮንስ ሊጉ። አሁን ግን የምናስበው ፒኤስቪን ማሸነፍ፣ ጨዋታ በጨዋታ እያሰብን ወደ ቀጣዩ ዙር ለማለፍ ጥረት እናደርጋለን። ፒኤስቪ ጠንካራ ቡድን ነው። ጁቬንቱስን ጥሎ ያለፈ ቡድን መሆኑ መረሳት የለበትም። ተጫዋቾቻችሁ እንዴት ታዩታላችሁ? ባለፉት 6 ሳምንታት ውስጥ ማለትም ከሲቲ ጨዋታ በኋላ አርሰናል በተከታታይ ያጋጠሙትን ሽንፈቶች፣ በተለይ የዌስትሃሙ፣ የኖቲንግሃም ፎረስት አቻ ውጤት በፕሪሚየር ሊግ ዋንጫ ፉክክር እንዳያራቃቸው የሚታወቅ ነው። ፒኤስቪም በሊጋቸው ሁለተኛ ደረጃ ናቸው። አያክስ በሚገባ ይበልጣቸዋል። ስለዚህ እንዴት ነው የምታየው ያሉትን ጨዋታዎች በማለት ተጠይቆ ነበር። ነገሮች እንዴት እንደምናደርግ እናውቃለን። ይህንን ጨዋታ በምርጥ ብቃታችን ላይ በመገኘት ማሸነፍ ያስፈልገናል። ምርጥ ብቃታችን መገኘት ካልቻልን ግን ፒኤስቪ ጠንካራ ቡድን እንደሆነ እናውቃለን። ለማሸነፍ እንደሚሰሩ እናምናለን በማለት አስተያየቱን ሰጥቷል። ከዛ ውጭ በአካል ብቃት፣ በጭንቅላቱ ረገድና እንዲሁም ደግሞ በስሜታዊ ረገድ ዝግጁ መሆን ይጠበቅብናል። እያንዳንዱን ጨዋታ እስከ መጨረሻው ሰከንድ ድረስ መፋለም ይጠበቅብናል በማለት አስተያየቱን ሰጥቷል። እንግዲህ ይህ ጨዋታ በውድድር ዓመቱ ከባድ ጨዋታ ነው ያስባለው ከፕሪሚየር ሊጉ ፉክክር ራቀ ማለቱን ተከትሎ፣ በካራባኦ ካፕና በኤፍኤ ካፑ ብዙም ጠንካራ ተፎካካሪ ሆኖ አለመሄዱን ተከትሎ ይህንን ጨዋታ ማሸነፍ የሚችል ከሆነ በቻምፒዮንስ ሊጉ at least ገፋ አድርጎ መሄድ መቻሉ በጣም የሚያስፈልግ። ትናንት እንግዲህ ጆሹዋ ክሮንኬ፣ ጀሰን አያቶ እና እንዲሁም ደግሞ ሪቻርድ ጋርሊክ ሚኬል አርቴታ መጥተው እንዳነጋገሩት በ training ስልጠናቸውንም እንዳዩ የሚታወቅ ነው። እንግዲህ ከአርሰናል ባለቤቶች የሚደረግ የድጋፍ ስሜት ነው። እንግዲህ ጥሩ ነው፣ ይበል የሚያሰኝ ነው። ከዚህ በፊት የአርሰናሉ ባለቤት የጆሹዋ ክሮንኬ አባት ክሮንኬ አይመጡም ነበር፣ የቡድኑን ሁኔታ አይከታተሉም ነበር። ስለዚህ ይህ ጥሩ የሚባል ወደ ቡድኑ መጥተው ቡድኑን ማየታቸው ይበል የሚያሰኝ ይመስለኛል። በየሳምንቱ አግኝታቸው አናግራቸዋል ወይ ተብሎ ተጠይቆ ነበር። አዎ፣ ብዙ አላናገርኳቸውም፣ ምክንያቱም በሚገባ ወደ ስልጠናና ወደ እግር ኳሱ ማተኮር ስላለብን በማለት አስተያየቱን ሰጥቷል። በየሳምንቱ እየተጫወትን አይደለም፣ ስለዚህ ያንን ተከትሎ እረፍትን ሰጥቻለሁ ለቡድን ተጫዋቾቹ። ከእረፍት መልስ ግን በሚገባ ሰልጥነናል፣ ጥሩ ብቃትንም እናሳያለን በማለት አስተያየቱን ሰጥቷል። ፒኤስቪን እንደምናሸንፍ እናስባለን መጀመሪያም፣ ስለዚህ ጠንካራ ቡድን እንደሆነ እጠብቃለሁ በማለት አስተያየቱን ሰጥቷል። ከዛ ውጭ ከአምናና በዘንድሮ መካከል ያለውን ልዩነት እንዴት ታየዋለህ? አምና በሜዳ 4-0፣ ከሜዳ ውጭ 1-1 አሸንፋችኋል፣ እንዴት ታየዋለህ ሲባል በእግር ኳስ አንድ ዓመት በጣም ረጅም ጊዜ ነው። ብዙ ነገሮች ይስተካከላሉ። ብዙ ተጫዋቾች አምጥተዋል። እኛ እንኳን ብዙ ተጫዋቾችን አምጥተናል። ስለዚህ ልዩነቶች ይኖራሉ። ያንን በሚገባ መተግበር ይጠበቅብናል በማለት አስተያየቱን ሰጥቷል። ዘንድሮ ጥሩ ቡድን ነው ያለን። የመከላከል አቅማችን ጥሩ ነው። ሶስት የፕሪሚየር ሊግ ጎል ብቻ ነው የተቆጠረብን። ሶስት የቻምፒዮንስ ሊግ ብቻ ጎል ነው የተቆጠረብን። ያንንም ጠንካራ የሚያደርገን ነው። በየሳምንቱ መጨረሻ ላይም ጥሩ performance ኣችንን ማሳየት አልቻለም። ስለዚህ ወደ ጨዋታ ጥሩ ብቃታችንን ማምጣት አለብን በማለት አስተያየቱን ሰጥቷል። ጨዋታውን ለመቆጣጠርና ለማሸነፍ ጥረት እናደርጋለን በማለት አስተያየቱን ሰጥቷል። ከዛ ውጭ በፒኤስቪ ደካማ ጎንና ጠንካራ ጎንን አይተናል። ከአምናው ይለያሉ። ጠንካራ ጨዋታና ጠንካራ ፉክክር ይጠበቃል በማለት አስተያየቱን ሰጥቷል። የማጥቃት ችግር አለብን፣ አዎ፣ ነገር ግን መከላከላችን ጥሩ ነው። ማጥቃት ደግሞ መፍትሄዎችን ለማምጣት በ training ስልጠናዎች ላይ ሰርተናል በማለት አስተያየቱን ሰጥተዋል። አርሰናል እንግዲህ ከአርሰናል በኩል የሰጠው አስተያየት ቢኖር ጁሊያን ቲምበር ነው። ቲምበር እንደ ቡድኑን በጣም ጥሩ እንደሆነና ያው ቲምበር ከአያክስ እንደመጣ በአያክስ ቤት እንግዲህ ስለ ኤራዲቪዚየም በደንብ የሚያውቅ ተጫዋች እንደሆነ የሚታወቅ ነው። እንደ ቡድን ጥሩ እንደሆን ይሰማናል። ስለዚህ በመከላከሉ ረገድ ጥሩ ቡድን ያለን፣ ስለዚህ ያንን ማስቀጠል ይጠበቅብናል። ከአያክስ ወደ አርሰናል መምጣት እንዴት ታየዋለህ ተብሎ ነበር። በጣም የተለየ ትልቅ ክለብ ውስጥ ነው የመጣሁት፣ የተሻለ ብዙ ነገሮችን ለመስራት እንሞክራለን በማለት አስተያየቱን ሰጥቷል። ስለ ፒኤስቪ ተጠይቆ ነበር። ፒኤስቪ ጥሩ ቡድን ነው፣ ጥሩ ነገርን እየሰሩ ይገኛሉ። እኛም ጠንካራ ተፎካካሪ ለመሆን ወደዚህ የመጣ ነው በማለት አስተያየቱን ሰጥቷል። እንግዲህ ወደ አያክስ አርሰናል ካስፈረመው ጀምሮ ጁሊያን ቲምበር በጣም ጥሩ ከሚባሉ ተጫዋቾች ውስጥ አንዱ ነው። አምና በጉዳት የራቀበት ጊዜ ውጭ ጥሩ performance ኡን ከጊዜ ወደ ጊዜ እያሳየ እንዳለ ለአርሰናል በጣም የሚያስገርም ብቃቱ ላይ ይገኛል። ጠንካራ ጨዋታ እንጠብቃለን፣ ሁሌም እንጥራለን፣ በሚገባ ለመስራትም እናስባለን። ስለዚህ የተሻለ ፍልሚያ እናስባለን። ከዛ ውጭ ቤን ዋይት መመለሱን ተከትሎ በቦታው ማን ተመራጭ ይሆናል ተብሎ ተጠይቆ ነበር። የቤን ዋይት መመለስ በጣም አስፈላጊ ነው። ነገር ግን ትልልቅ ቡድኖችን ስንጫወት ጠንካራ ፉክክር ሁሌም ይጠብቀናል። ስለዚህ እኛም እርስ በራስ በቡድኑ ውስጥ ፉክክር እናደርጋለን በማለት አስተያየቱን ሰጥቷል። ውድ አድማጮቻችን እንግዲህ በእናንተ እይታ ምን ታስባላችሁ? የጨዋታ ውጤቱስ ምን አይነት ይሆናል ብላችሁ ትገምታላችሁ? የውጤት ግምታችሁን እያስቀመጣችሁ ለን ውድ አድማጮቻችን እንግዲህ ሌላኛው ሊሆነን አስተያየቱን የሰጠው እንግዲህ ስለ ንዋሪ ነው። ንዋሪ በጣም የተሻሻለና ጥሩ ብቃት ላይ የሚገኝ ተጫዋች ነው በማለት አስተያየቱን ሰጥቷል። አንድ የታክቲካዊ መረጃ መጨረሻ ላይ እንግዲህ እናድርሳችሁ። በትናንትናው ጨዋታ በፒተር ቦስ በኩል ወይም በፒኤስቪ በኩል ፒተር ቦስ እና ኢቫን ፐርሲች ናቸው አስተያየታቸውን የሰጡት። ኢቫን ፐርሲች የቀድሞ የኢንተር ሚላን፣ ከዛ ውጭ ቻምፒዮንስ ሊጉን ከባየር ሙኒክ ጋር ያነሳ ልምድ ያለው፣ ክሮኤሽያ ብሔራዊ ቡድን ከነ ሞድሪች እና ከነ ኮቫሲች ጋር ሆኖ ለፍጻሜ ያደረሰ ጥሩ ብቃት ያለው አሁን 36 ዓመቱ ላይ የሚገኝ ነው። አስተያየቱን ሰጥቷል። እንግዲህ ከአመት ዓመት እየተሻሻልን ነው። በሊጉ ያለን ብቃት ደካማ ነው። ነገር ግን ቻምፒዮንስ ሊግ እስከሆነ ድረስ በዚህኛው መፋለም እናውቃለን። በዚህ ቡድን ውስጥ ብቻ ሳይሆን ከዚህ በፊት በቻምፒዮንስ ሊጉ በእነዚህ ጨዋታዎች ላይ ተጫውቻለሁ፣ ጥሩ ብቃቴን ለማሳየት ጥራለሁ በማለት አስተያየቱን ሰጥቷል። እንግዲህ ኢቫን ፐርሲች አሁንም በ36 ዓመቱ ጥረቱን እንደቀጠለ ነው የሚገኘው። ስለዚህ ኢቫን ፐርሲች ሉክ ዲዮንግ እና ላንግ ላለበት ጠንካራ የማጥቃት ቅርጽ አርሰናል ምን አይነት መከላከል ይኖረዋል? እንግዲህ ሉክ ዲዮንግ እንደ false nine ም ይሆናል፣ አንዳንዴ ደግሞ እንደ striker ም በመሆን በጣም የአየር ላይ ኳሶችን ይገጫል። ስለዚህ አርሰናል የሳሊባና የገብርኤል ጠንካራ የመከላከል ቅርጽ ያስፈልጋል፣ በተለይ የአየር ላይ ኳሶች ላይ። ስለዚህ ያንን ተመልክቶ በእኔ እይታ በቀኝ መስመር በኩል የአርሰናል ተከላካይ ቤን ዋይትን ቢያሰልፍ የተሻለ ብቃት ነው ያሳያል። ለሳሊባ ሽፋንን መስጠት የሚችል ነው። የግራ መስመሩን ግን ትንሽ አከራካሪ ነው። የአርሰናል መከላከልና ማጥቃቱን ለማዋሃድ ሲባል ከስካሊ፣ ከቲምበርና ከካላፊዮሪ መምረጥ ያለበት ይመስለኛል። ስለዚህ ቲምበር የተሻለ perform እንዲያደርግ፣ ሩጫዎችን ሽፋን እንዲያደርግ ቲምበር ቢሰለፍ ብዬ አስባለሁ። ስካሊ መሰለፍ የለበትም ሳይሆን በቻምፒዮንስ ሊጉ በመልሱ ጨዋታ ስካሊ ማሰለፍ ይቻላል፣ አርሰናል በማጥቃት ለሚጫወትበት ጨዋታ። በዚህ ጨዋታ ላይ ግን በጥንቃቄ መጫወት ከመድፈኞቹ ያስፈልጋል። ያንን ማድረግ የሚያስፈልግ ነው የሚሆነው። ስለዚህ በሚገባ ለማከላከል ደግሞ ቲምበር የተሻለ ሆኖ በግራ መስመር ማሰለፍ የተሻለ ነው። ካላፊዮሪ ክፍተቶችን ይፈጥራል። ስለዚህ ኢቫን ፐርሲችን ነው በሱ በኩል የሚያገኛቸው። ስለዚህ ፐርሲችን በሚገባ ለመከላከል ቲምበር የተሻለ ነው። አንደኛ ቀኝ እግር ተጫዋች ስለሆነ የግራ እግሩን በደንብ መሸፈን የሚችል ነው። ቲምበር ሩጫም ላይ ፍጥነትም ላይ የተሻለ ስለሆነ ፋውሎቹንም በጥንቃቄ ለመስራት ቲምበር አስፈላጊ ሆኖ የግራ መስመር ተከላካይ ቢሆን ብዬ አስባለሁ። ውድ አድማጮቻችን እናንተ ምን ታስባላችሁ? የቤን ዋይት በቀኝ በኩል መመለስ ደግሞ የቤን ዋይት እና የኦዴጋርድን ጥምረት የሚመልስ ነው። ከዛ ውጭ ደግሞ ኢታን ንዋኔሪ ደግሞ space ኦችን እንዲተው የሚያደርግ ነው። አርሰናል በዚህ ጨዋታ ላይ የሚጠበቀው በ low block ይጫወታል ብዬ አስባለሁ። መለስ ብሎ ተከላክሎ ውጤቶችን ለማውጣት፣ ከዛ በኋላ ያ ምን ይጠቅመዋል ካላችሁኝ ኳሱን በጣም ተቆጣጥሮ ብዙ ደቂቃዎችን ላታዩ ትችላላችሁ። የፒተር ቦስ ቡድን እድል አይሰጥም። ነገር ግን ሂደቶችን balance ማድረግ ከአርሰናል የሚጠበቅ ነው የሚሆነው። ይህ ቡድን በዚህ ሜዳ ላይ እንግዲህ ከነ በተጎዱበት ተጫዋቾችን ሁሉ ይዞ ፒኤስቪ ሊቨርፑልን አሸንፏል። ስለዚህ በሚገባ አርሰናል መከላከል ይጠበቅባቸዋል። ፕረስ ያደርጓቸዋል። ፕረሱን በሚገባ መወጣት ይጠበቅባቸዋል። የአማካይ መስመሩ ላይ ጥሩ የሚጠበቀው የሚሆነው የዲክላን ራይስ እና የፓርቴ ጥምረት ነው። ራይስ በጥሩ ብቃቱ ላይ መገኘት ይጠበቅበታል። ፓርቴ pass ኦችን በሚገባ ማድረግ፣ ኦዴጋርድ space ኦችን መሸፈን፣ ንዋሪና ትሮሳርድ መስመሮቹን በ counter attack ለማጥቃት መሯሯጥ ያስፈልጋል። ከዛ ውጭ ሜሪኖ የአየር ላይ ኳስ መጠበቅ ይጠበቅበታል። ዛሬ አርሰናል ከቆመ ኳስ እድሎችን ለመፍጠር መሞከር ያለበት ይመስለኛል። ይህ ደግሞ እንግዲህ የኒኮላስ ጃቪየር ስራ ነው የሚሆነው። ፒኤስቪን በሚገባ ማጥናትና የቆመ ኳስ አጠቃቀም ላይ ማሻሻል። ባለፉት ጨዋታዎች ላይ ጎሎች አይታዩም። ነገር ግን አርሰናል በቻምፒዮንስ ሊጉ ብዙ ጎሎችን እያስቆጠረ ነው የሚገኘው። ጥሩ ጥሩ ብቃቶች ላይ ጎሎችን አስቆጥረው ጥሩ perform አድርገዋል። ስለዚህ እነዛን ጎሎች ማስቆጠር ያስፈልጋል። ይህንን ጨዋታ ማሸነፍ ወደ ቀጣዩ ዙር ደግሞ ከአትሌቲኮ ማድሪድና ከሪያል ማድሪድ አሸናፊ ጋር ተገናኝቶ በቻምፒዮንስ ሊጉ ጥሩ ቆይታን ማሳለፍ የመድፈኞቹ ቡድን ያስፈልገዋል። በፕሪሚየር ሊጉ ያሳዩትን ያለፉትን 2 ዓመታት ታጋይነት በቻምፒዮንስ ሊጉ ማሳየት አስፈላጊ ነው የሚሆነው። ምክንያቱም ይህ ቡድን በቻምፒዮንስ ሊጉ ጠንካራ ተፎካካሪ ሆኖ የሚቀጥል ከሆነ ብዙ ተጫዋቾችን ማምጣት ወደ ቡድኑ የሚያስችል ነው። ስለዚህ ዛሬ የመድፈኞቹ የቁርጥ ቀን ጨዋታ ይደረጋል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።